ጤና ይስጥልን ሰለሞን፣ እንደምን አለህ?
ደህና፣ እንዴት ናችሁ?
አለን ይመስገን። እናመሰግናለን ስላኮራህን፣ ደስ ብሎናል። አንተም ደግሞ እንኳን ደስ አለህ የኦሎምፒክ ክብርን ስላገኘህ።
እንኳን አብሮ ደስ አለን።
እንግዲህ ከዓመታት በኋላ ነው የኦሎምፒኩን ወርቅ የመለስክልን ወደ ቤቱና ምን ስሜት ተሰማ? የዚህ ታሪክ አካል በመሆንህ ኢትዮጵያን ሲጠብቁት የነበረ ውድድር ነውና እንዴት ነበር ውድድሩ? ስሜትህን ልወቅ።
ያው በጣም ደስ ብሎኛል። አንድ ለራሴም ትልቅ ታሪክ ነው። ሁለተኛ ደግሞ ለሀገሬም ትልቅ ታሪክ ይመስለኛል። በኦሎምፒክ 10,000 እንግዲህ ለ12 ዓመታት ርቆ ነበር 10,000 ላይ፣ ያንን በመመለሴ በጣም ደስተኛ ነኝ። ሌላ ደግሞ ከሀገራችን አሉ ከሚባሉ አትሌቶች እነ ኃይሌን፣ እነ ቀነኒሳን፣ እነ ምሩጽን ያስመዘገቡት ድል እንደገና በመድገሜ ደስተኛ ነኝ።
ውድድሩ ላይ ያው ዩጋንዳ አትሌት ከፍተኛ ግምት ተሰጥቶት ነበረ። ከባድ ነበረ፣ ሙቀት ነበር ሲሉ ነበረ አትሌቶች እና ከባዱ ነገር ምን ነበረ ውድድሩ ላይ ሰለሞን?
ያው አሁን እኛ ጋር ያለው አየር condition እና እዛ የነበረው አንድ አይደለም። እኛ ጋር ዝናባማ ነው። እዛ ደግሞ የነበረው አየር ሙቀታማ ነበር። አንዳንዴ እየዘነበ humidity ው በጣም ከፍ ያለ ነበርና መተንፈስ እስከሚያቅት ድረስ፣ በተለይ አሁን እየተሮጠ ያለ ነበር ዘንቦ ስለሚያባራ በጣም humidity ነበረው። ያን effect ነበረው፣ የአስተነፋፈስ እንትን ይለውጥብን ነበርና ከባድ ነበረ።
ዩጋንዳዊውን አትሌት አንተ ራስህ ጠብቀኸው ነበረ?
ያው ብዙ ጊዜ ሩጠናል። ልጆቹ የምንተዋወቅ ልጆች ናቸው። በተለያዩ ውድድሮች እንገናኛለን። ያው አሁን ባላቸው አቋም ጥሩ ነበሩ። የዓለም የ10,000 እና የ5,000 ሪከርድ ባለቤት ነው። አንደኛው ደግሞ የአመቱ ፈጣን ሰዓት የሮጠ ነው። Half world ያሸነፈ ልጅ ነበርና ያን እንትን ብሎ እንትን ነበረን። ያው ለእነሱ የምንሰጣቸው ቦታ ነበረ። እኛም እነሱን ምንድን ነው ከዚህ በፊት አብረን ስለሮጥን ድክመታቸውን እና ውድድራቸው እያየን ነበረ ስንሰራ የነበረው። ያው የምንሰጣቸው ቦታ አለ። የእነሱን ክፍተት ደግሞ የቱ ጋ ነው በሚለው ያንን እየሰራን ነበረ። ጠብቀናቸው ነበረ። አዎ ግን እኛም በበቂ ዝግጅት ስላረግን በእርግጥ እንትን ወርቁ ከኛ ይወጣል ብዬ አላሰብኩም ነበር።
በጣም ደስ ይላል። ከውድድሩ በኋላ እንደውም ተቃቅፋችሁ የተነሳችሁት ፎቶ በዓለም አቀፉ የአትሌቲክስ ማህበር ገጽ ላይ ሁላ ወጥቶ ነበረ እና ምን ተባባላችሁ ወይም ደግሞ ምን አይነት መልእክት ተለዋወጣችሁ?
ያው እንኳን ደስ ያለህ ነው ያለኝ። እሱም ባገኘው ውጤት እንኳን ደስ ያለህ አልኩት። በቀጣይም 5,000 ሲያሸንፍም ተገናኘን። ያው እንኳን ደስ ያለህ ነው። በሌሎችም ውድድር ስለምንገናኝ ሁሌ የምናደርገው ነገር ነው። አንድ ሰው ሲያሸንፍ እንኳን ደስ ያለህ የሚል መልእክት እንለዋወጣለን። ያን ነው ያደረግነው የነበረው።
ያው ስፖርት ሰላማዊ መድረክ ስለሆነ አንዱ ማሳያ ነው። እንደው ሰለሞን፣ ያው ብዙ የኦሎምፒክ የዚህ ዓመት ውድድር ላይ የተለያዩ ሀሳቦች ይሰጣሉ። እንደው አንተ በግልህ 5000 ሜትር ላይ ብትሳተፍ ኖሮ ኢትዮጵያ ተጨማሪ ሜዳሊያ የምታገኝበት እድል ይኖር ይመስልሃል? አንዳንድ ሰዎች እንደው በተሳተፈ የሚል ሀሳብ ስለሚሰጡ ነው። ታስብስ ነበር?
አዎ፣ ምንም ጥርጥር የለውም። እንኳን medalist አይደለም ወርቁም የማምጣት አቅም ነበረኝ። ምክንያቱም ብዙ ዝግጅት አድርጌያለሁ። እንደ ሌላ ጊዜ ከሌላ ውድድር ርቄ ነበረ ለኦሎምፒክ ስሰራ የነበረው፣ የግሌ ውድድሮች ትቼ ለኦሎምፒክ ከ coach ን ጋር የምንነጋገረው ይሄ ነበረ። ሁለቱም ስለምትሮጥ ራስ ጠብቅ እያለኝ ነበረ። ያንን ነበረ ስጠብቅ የነበረው። እኔ ሁለቱም እሮጣለሁ የሚል እንትን ነበረኝ፣ ሀሳብ ነበረኝ። ያው የወጣ ህግ ነበረ። ያንን ህግ ፌዴሬሽን ያወጣው ህግ ነበረ። ኢንግሎ በሮጣችሁ ተባለ። ያው ምንም እንትን የምንለው ነገር አልነበረም። ህግ ስለሆነ ምንም ተቃውሞ ማቀርበውም እንትን ግን እድሉ ከተሰጠኝ መሮጥ እችላለሁ፣ አቅም አለኝ ብዬ ለእነሱም አሳውቄ ነበረ፣ ለኦሎምፒክም አሳውቄ ነበረ።
ለማንኛውም 10,000 ትልቁን ክብር አግኝተሃል በማሸነፍ በኦሎምፒክ። አሁን ለቀጣይ ድልም እየተዘጋጀ ነው። በመጪው ቅዳሜ ይመስለኛል ዳይመንድ ሊግ አላችሁ። ያው ከኦሎምፒክ በኋላ የሚደረግ የአትሌቲክስ ውድድር ነው እና የዳይመንድ ሊጉንም አሸናፊ ለመሆን እየተዘጋጀ ነው። ወዲያው ነው ወደ training ወይም ወደ ልምምዱ የገባኸውና ስለሚኖረው ውድድር መግለጽ ከቻልክ እነማን ይጠበቃሉ? ዝግጅትስ ምን ይመስላል?
ያው በቂ ዝግጅት አላረግንም። እዛም ቆይተን የመጣ ነው። እዛ ለ training ምቹ አልነበረም። ግን ግዴታ ነው። ይሄ የናይኪ ውድድር ነው። ናይኪ የሚያዘጋጀው ስለሆነ ስፖንሰር የሱ ስለሆነ ነው እንጂ እኔ አሁን ባልሄድ ለተሻለ እንትን ብዘጋጅ፣ ለሌላ ውድድር ብዘጋጅ ደስ ይለኝ ነበር። ግን ያው አሁን ግዴታዬ ስለሆነ ቶሎ ብዬ ወደ training ተመልሼ training እየሰራሁ ነው። ያው ጥሩ ውጤትም አመጣለሁ ብዬ አስባለሁ። ለውድድር የተዘጋጀሁ ነው። ያው ቅዳሜ የዛሬ ሳምንት ነው የምንሮጠው።
አው ሶል፣ እንደው አሁን በቀጣይ ዓለም ሻምፒዮና አለ፣ ኦሎምፒክም 3 ዓመት ነው የቀረው። ምን ታስባለህ በቀጣይ ዓመታት?
እቆያለሁ ብዬ አስባለሁ። እስከ ኦሎምፒክ እንደዚህ ወደ አስፋልት የመሄድ ነገር ሀሳብ ነበረኝ። ያንን ትቼ ወደ track የበለጠ ትኩረት አድርጌ እነዚህ ዓለም ሻምፒዮናና ኦሎምፒክ ላይ ዳግም አገሬን ባንዲራ ከፍ አደርጋለሁ ብዬ አስባለሁ።
ኦሎምፒክ አጠቃላይ ውጤቱ ላይ ህዝቡ ያው ቅሬታ አለው። በግልህ ያው ከኢቢሲ ከጣቢያችን ጋር ባደረግከው ቆይታም ይቅርታ ሁላ ጠይቀሃል እና አንዳንድ ሰዎች አንተ ይቅርታ መጠየቅ የሚገባህም ሰው አይደለህም በሚል ሀሳብ ሲሰጡ ሰምቻለሁኝ እና ውጤቱ የፈጠረብህ ነገር አለ። እንደው አጠቃላይ ኦሎምፒኩ የዘንድሮ ኦሎምፒክ ላይ የምትለን ነገር ምን ይሆን?
አው ያው ከተዘጋጀ ነው አንጻር ውጤቱ አናሳ ነው። እውነት ከሌላ ጊዜ በተሻለ ውጤት እናመጣለን ብለን ነበረ እያሰብን፣ እንደው የኦሎምፒክ ከዚህ በፊት የነበረው የሲድኒ ኦሎምፒክን ታሪክ ደግመን ወይም ከዛ የበለጠ ውጤት እናመጣለን ብለን ነበረ አስበን ስንሰራ የነበረው። የነበረን እንትን ጥሩ ነበረ። ያሉ ልጆች ምንም ከዓለም ከነበሩ አትሌቶች የሚተናነሱ ልጆች አልነበሩም። ያንን በማሰብ ነበረ ስንዘጋጅ ጥሩ ውጤት ይመጣል ብለን ነበረ ስንዘጋጅ የነበረው። ያው ህዝቡም ከሌላ ጊዜ ለየት ባለ መንገድ ስለተዘጋጀን ውጤት ይጠብቅ ነበረ። ለዛ ነው ይቅርታን የጠየቅኩት ያለሁት። ያንን ውጤት ባለማምጣታችን ህዝቡ በሚጠብቀው ውጤት ባለማየቱን አሁንም ይቅርታ እንጠይቃለን። ግን አሁን ከአሁን በኋላ የሚስተካከሉ ነገሮች ተስተካክለው ህዝቡን እንክሳለን ብዬ አስባለሁ። በተለይ አሁን እንዳልከው ዓለም ሻምፒዮን አለ፣ ኦሎምፒክ አለ። የዛኔ ስህተቶቻችንን ማርመን የሚመለከታቸው አካላትን ይሄን ችግር ፈተው ለህዝቡም ለስፖርቱም ብለው ያሉ ነገሮችን በጋራ ፈተው ጥሩ ውጤት እንዲመጣ፣ ይሄንን የተበደለ ህዝብ በውጤት እንዲክሱ ተባብረው ሰርተው የተሻለ ውጤት እንዲመጣ መስራት አለባቸው እላለሁ።
ሶል፣ እንዴት አገኘኸው የህዝቡን አቀባበል? በተናጠል አንተ ነው ወርቅ ያመጣኸውና የተለያዩ መልእክቶች ሲዘዋወሩ ነበር ማህበራዊ ገጽ ላይም። እንዴት አገኘኸው የህዝቡን ስሜት? የተለያዩ የደረሱ መልእክቶች፣ የስልክ ጥሪዎች አሉ?
አዎ፣ ያው ስልክ ብዙም እንትን አላልኩም። ምክንያቱም ያለኝ ጊዜ አጭር ከመሆኑ አንጻር ስልኬን ዘግቼ ነው ያለሁት። ምክንያቱም ያው ስልክህ ክፍት ሲሆን ሰውም የማግኘት ፍላጎቱ ብዙ ነው። ሚዲያዎች ለማግኘት ይፈልጋሉ። በጣም ቅርብ ስለሆነ ውድድሬ ለዛኛው ትኩረት በመስጠት ስልኬን ዘግቼ ነው ያለሁት። አቀባበሉ ያው በኦሎምፒክ ደረጃ የምጠብቀው አይደለም። ምናልባት ከውጤቱ ጋር ይመስለኛል። ውጤቱ ቢመጣ ኑሮ ይሄን አቀባበል አይደለም። ሌላም ጊዜ የሚደረገው እንትኖች እናውቃለን። በተለያዩ ነገሮች አይተናል። ባንደርስበት እኛ የዛ አካል ባንሆንም የተካፈሉም ልጆች ስለነበሩ ስሜቱ ከሌላ ጊዜ አንጻር አነስተኛ ነው። ግን እኔ በአካባቢ ልጆች የተደረገልኝ አቀባበል በጣም በሚገርም ሁኔታ ከቲሸርት አሳትመው ከኤርፖርት ጀምሮ እስከ ቤቴ ድረስ አጅበው ከተማ ለከተማ እያዞሩ በእኔ በአካባቢ ልጆች ተደስቻለሁ።
በጣም ደስ ይላል።
የነበረው ነገር ከሌላ ጊዜ ኦሎምፒክ በተሻለ መንገድ ነው የተቀበሉኝ እና በዛ ደስተኛ ነኝ እኔ።
በጣም ደስ ይላል። ያው እኛ ሩጫ ለኢትዮጵያን ትልቅ መዝናኛ ነው። አንተም እንደምትዝናናበት እገምታለሁ። ግን ምንድን ነው የሚያዝናና? አሁን በሩጫው ካለች training ም ውድድርም በኋላ በምን ትዝናናለህ ሰለሞን?
ከጓደኞቼ በመሆን የምዝናናው ጓደኞቼ ጋር።
መጽሐፍ ታነባለህ? ፊልም፣ ሙዚቃ እንዴት ነህ?
ሙዚቃ ብዙም አይደለሁ። ፊልሙ ከቤተሰብ ጋር በመሆን ቲቪዎች እከታተላለሁ።
በጣም ጥሩ፣
መጽሐፍ ካገኘው መጽሐፍም አነባለሁ።
በጣም ጥሩ። ለማንኛውም መልካም እድል ከዚህ በኋላም እንዲገጥምህ እንመኛለን። ስላኮራህን እናመሰግናለን። ላደረግከው መስዋዕትነት ተጋድሎ እናመሰግናለን ለማለት ስሜትንም ለማወቅ ነው የደወልኩት። ጀግናው አትሌት ሰለሞን ባረጋ በጣም አመሰግናለሁ።
እሺ፣ እኔም ከልብ አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል።
ሰላም።
አብራችሁ ነው።